እንደገና እንድንገናኝ ደግሞ እግዚአብሔር እንደዚህ አይነት እድል ስለሰጠን እግዚአብሔር የተመሰገነ ይሁን። ከኔ ጋር እንግዲህ አጠቃላይ ካለው ርዕስ ጋር ሊሄድ የሚችል አንድ መጽሐፍ መርጠን እንድንቆይ ነው የታሰበው እና እንግዲህ ለጤናማ ክርስትና ወይም አገልግሎት ወይም ሕይወት መመሪያ ይወጣል ብዬ ያሰብኩትን ዮሐንስ መልእክትን፣ አንደኛ ዮሐንስ መልእክትን በ3 ቀን ውስጥ እያንዳንዱን ቁጥር በቁጥር መሄድ አንችልም፣ ግን ዋና ዋና ሀሳቡ ምንድን ነው የሚለው እናያለን። ዛሬ ምዕራፍ 1ና 2ን፣ በተለይ ምዕራፍ 2 17 ድረስ ጌታ ቢፈቅድና ሰዓታችን ከፈቀደ እዛ ድረስ ነው የምንሄደው። ምን በሚል ሀሳብ ነው ከአጠቃላይ ርዕሳችን ጋር የምናየው? ከእግዚአብሔር ጋር ያለንን ህብረት ጤናማነት ለመጠበቅ። ከክርስትና ዮሐንስ የሚረዳው እንደዛ ስለሆነ ከጌታ ጋር ያለ ህብረት ነው፣ ግንኙነት ነው ይላል። ስለዚህ ከሱ ጋርና ከሌሎች ጋር ባለን ግንኙነት ጤናማነቱን እንዴት እንጠብቅ ወይም ጤናማነቱን የምናስጠብቅባቸው መንገዶች ምንድን ናቸው በሚል ነው አንደኛ ዮሐንስን ለማጥናት የምንሞክረው። ክፍሉ ቢነበብ አይሰለቻችሁም መቼስ? እግዚአብሔር ቃል ራሱ ስብከት ስለነበረ መጀመሪያም እኛ ደግሞ በዚህ ቃል ስልጣን ስለሆነ ማውራት ያለብን ታግሳችሁን ትሰሙኛላችሁ። ምዕራፍ 2 14 17 ድረስ አነበዋለሁ። እንደዚህ ይላል። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውንም ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን። ከእርሱም የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ናት። ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ልጆቼ ሆይ ኃጢአትን እንዳታደርጉ እንጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዙንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። ወዳጆች ሆይ ከመጀመሪያ የነበረችው አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌይቱ ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝን እጽፍላችኋለሁ። ይህም ነገር በእርሱ በእናንተም እውነተኛ ነው። ጨለማው ያልፋልና እውነተኛውም ብርሃን አሁን ይበራል። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማውም ዓይኖቹን አሳውሮታልና። ልጆች ሆይ ኃጢአታችሁን ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችሁታልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችሁታልና እጽፍላችኋለሁ። ልጆች ሆይ አብን አውቃችሁታልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርንም ቃል በእናንተ ስለሚኖር ክፉውንም ስላሸነፋችሁ እጽፍላችኋለሁ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም።
ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። አጭር ጸሎት እንጸልይ፣ ጌታ እንዲናገረን እንዲያስተምረን። እጅግ የተወደድክ አምላካችን ከምሕረትህ የተነሳ እግዚአብሔር ሆይ በቤትህ መቆየት ከሕልውና ውስጥ መሆን እግዚአብሔር ሆይ በምትወደው ኅብረት መካከል መቀመጥ ሆኖልናልና እናመሰግንሃለን። ጌታ የዘላለም አምላክ ሆይ አሁንም ደግሞ እግዚአብሔር ሆይ ተስፋችን የሆነውን ቃልህን እግዚአብሔር ሆይ የልጅህን ቃል በዚህ ስፍራ ላይ ልንነጋገር ነው። ለእያንዳንዳችን ጌታ ሆይ የሚያሳምን ቃል፣ መንገዳችንን የሚመራ ቃል፣ ይበልጥ ወደ አንተ የሚያቀርበን እንደተመኘነው እግዚአብሔር ሆይ ጤናማ የሆነ ሕይወት፣ አንተ የምትመሰክርለት ሕይወት፣ ራስን የማያታልል ሕይወት እግዚአብሔር ሆይ የምንኖርበትን እግዚአብሔር አምላክ ሆይ ፕላን የሚያሳየንን ቃልህን አብራልን። ዛሬ ይሄ ቃል የሰው ቃል ሆኖ ሳይሆን ካንተ የሚመጣ መልእክት፣ የሚያጽናና መልእክት፣ የሚቀርጸን፣ የሚያነሳን መልእክት፣ የሚያነቃን መልእክት እንዲሆን ጸልያለሁ። ሁሉ ሲሆን ደግሞ ለአንተ ክብር ይሁን በኢየሱስ ስም አሜን። እንግዲህ ስነሳ እንዳልኩት ጤናማነት ስትናፍቁ እጅግ ደስ የሚል ነገር ነው። ጤናማ ያልሆነ ነገር እንዳለ እንመሰክራለን ማለት ነው። ይሄ ክፍል ደግሞ ሳነብላችሁ ሲጀምርም እንደሚል ጤናማ ያልሆነ ወይም ይሄ self claim የምናደርገው ደጋግሜ ሲነበብ ከሰማችሁኝ በብርሃን ውስጥ ነኝ ማለት ይቻላል። አውቀዋለሁ እግዚአብሔርን ማለት ይቻላል። ግን እሱ counter የሚያደርገው ምንድን ነው? በብርሃን ውስጥ ነኝ ካለን ደግሞ ብሎ መገለጫ አለው። አውቀዋለሁ ካለን እንደዚህም ደግሞ አለው ይላል። ስለዚህ ክርስትና ሕይወት ስታንዳርድ አለው ማለት ነው። የሚጠበቅብን ነገር አለው ማለት ነው። ደጋግሜ ሁል ጊዜ እንደምለው መንፈሳዊ ሕይወት ወይም ከእግዚአብሔር ጋር ያለን ህብረት የኪዳን ግንኙነት ስለሆነ ከኛ የሚጠበቁ ነገሮች አሉ። በጸጋ ነው የምናደርገው ብንልም በኃይሉ ቢሆንም of course ከኛ የሚወጣ ነገር ስለሌለ እኛ ምንጭ ስላልሆንን የህይወት ምንጭ አይደለንም፣ የመዳን ምንጭ አይደለንም፣ የአቅም ምንጭ አይደለንም፣ የቅድስና ምንጭ አይደለንም። ምንጩ እሱ ነው። እኛ ግን ይሄን የተሰጠንን ጸጋ እየተቀበልን apply እያደረግን ጸጋውን እያመንን ደግሞ መኖር የሚጠበቅብን ነገር አለ። ለዚህ ነው ርዕሱም እንደሚል ጤናማነቱን ለመጠበቅ ምን ምን እናርግ ብለን የተሰበሰብነው አይደል? ስለዚህ ከዛ አንጻር ዮሐንስ challenge ያደርጋቸዋል። ሰው ነኝ ስላለ ሊሆን አይችልም። ደህና ነኝ ስላለ ደህና ሊሆን አይችልም። ጤነኛ ነኝ ስላለ ጤነኛ ሊሆን አይችልም። ይልቅ ብልህ ሰው አይደል ራሱን ያስመረምራል። የቆመ ሰው በሙሉ ጤነኛ ነው እንዴ? ድሮ HIV ይመስለኛል ማስታወቂያ ነበር። ያልተመረመረ ሰው በቃ ይጠንቀቅ ይላል። ያወቀ ሰው ብቻ ነው ማን ደህና መሆኑን ማወቅ የሚችል። የእግዚአብሔር ቃል ደግሞ የሚመረምር ነው፣ ያሳየናል። የቱ ጋ ነኝ? ራስን መመርመር ያስተምረናል። ራሱም የእግዚአብሔር ቃል ደግሞ ይመረምናል። ከዛ ውጤት ይሰጠናል። እንደውም አንዳንድ ሆስፒታል ሄዳችሁ ቀጥ ብሎ የገባ ሰው የተነገረው የበሽታ ዝርዝር አንገቱን አስደፍቶት ይወጣል። ያለብን አይመስልም፣ ግን አይዋሽም፣ ይሰጠናል። በኢየሱስ ስም እዚህ ጋ የለም አልቀበልም፣ እኔ እኮ ራሴን አውቀዋለሁ ብንልም መመርመሪያዎቹ ይመጡና ይመረምሩና አንተ ሰው ይሄን ይሄን ካልቀነስክ እዚህ ነገር ላይ ነው ያለ። ያልተመረመረ እንደማያውቅ ሁሉ ወደ እግዚአብሔር ቃል መጥታችሁ በዚህ ካልተፈተሻችሁ ጤናማ ነኝ ልንል አንችልም። እና ዛሬም የቱ ጋ ነን ብለን እንድናስብ ነው እና መመርመሪያዎቹን እግዚአብሔር እንዲሰጠን ይሄ ቃል የሚነግረን። ብዙ background ውስጥ መግባት አልፈልግም። ዮሐንስ መልእክት የተጻፈበት ራሱ ክፍሉ ላይ ግን ያለውን ድምፅ ስትሰሙት ለምን እንደጻፈው አንዳንድ ነገሮች ምልክት የሚያሳዩ ነገሮች አሉ። የሆኑ ሰዎች እንዳሉ እዛ የክርስቲያን ማህበረሰብ ውስጥ እንደዚህ self proclaim የሚያደርጉ ነን ደህና ነን የሚሉ ሰዎች አሉ ማለት ነው። በብርሃን የሚነግዱ ሰዎች አሉ ማለት ነው። ወይም ራሳቸውን self denial ውስጥ ያሉ ሰዎች አሉ ማለት ነው። ይሄ አብሮ ስለተጓዘ አለ አይደል በጀማ በምናምን እንደዛ የሚያስቡ አሉና እነሱን ቆም ለማድረግ ዝም ብሎ ሰዎች ደግሞ አይደሉም፣ የሚያስተምሩ ናቸው። በኋላ ታዩዋቸዋለች። የስህተት ትምህርት ያስተምራሉ። እንደው አንዱ በጣም በጥቂቱ ሊኖር የሚችል ተብሎ የሚታሰበው ትምህርት Gnosticism ይላሉ ብዙ ሰዎች። ግን Gnosticism በዚህ ጊዜ እንደዚህ form ቅርጽ ይዞ መኖሩ በጣም አጠራጣሪ ነው። መጽሐፍ ቅዱስ ከተጻፈ በኋላ የመጣ አስተምሮ አይነት ነው። ግን ጥሬ ዕቃዎቹ ነበሩ። በኋላ ሃይማኖት ከመሆኑና አስተምሮ ከመሆኑ በፊት ጥሬ ዕቃዎቹ ግን እዛ ውስጥ ነበሩ። ምንድነው ይሄን ጥሬ ዕቃ እንዲሰጥ ያደረገው? የግሪኮች ፍልስፍና ነው። ቤተክርስቲያን ስትመሰረት influential culture ወይም የአሸናፊ የነበረው ባህል ልክ አሁን ያለውን globalization ነው አይደል? ሁሉንም እዚህም ያለውን ሰው፣ አሜሪካም ያለውን ሰው፣ ገጠርም ያለውን ሰው አንድ ስልክ ሰጥታችሁት መግባባት ይችላል። Dominate የሚያደርግ culture አለ ማለት ነው፣ የሚያግባባ በእድሜም በሆነ ነገርም የዓለምን ሕዝብ እየሸፈነ ያለ culture። የዛ ጊዜ የነበረው የአሁኑ ምን እንደሆነ እናንተ እንግዲህ የ Western ነው ልትሉ ትችላላችሁ፣ የአሜሪካ ነው ልትሉ ትችላላችሁ። አሁን ደግሞ የቻይና culture በጣም በብዙ ነገር እየመጣ ነው አይደል? እያንሰራሩ ነው። አፍሪካውያንም ራሳቸውን እያነሱ ነው። አሁን competing cultures ነው ያለ። የዛ ጊዜ ግን የግሪክ ባህል ማለት በቃ ብቸኛው ባህል ዓለምን የሚጠቀልል ማለት የግሪክ ባህል፣ የነሱ ፍልስፍናና አስተምሮ። ሮማውያን እንኳን እየገዙ ማለት ነው። ሮማውያን political ስልጣኑን ተቆጣጥረውት ህዝቡን ግን አንድ ላይ ለመግዛት አይመችም። ላቲንኛ ወይም የሮም ቋንቋን ቢያስወሩ አይችሉም። ከነሱ መምጣት በፊት Alexander the Great ዓለምን በሙሉ የመጠቅለል አጀንዳ ይዞ already culture አስፋፍቶ ስለነበረ እነሱ ተመቻቸው። Culture ኡን የግሪክን ወሰዱና ፖለቲካ ስልጣኑን ብቻ ተቆጣጠሩ። ስለዚህ ዓለምን በአንድ በቃ ሲያሰክር የነበረው ነገር፣ እዚህም እዛም ሲነሳ የነበረው ነገር የግሪኮች ፍልስፍና ነው። ፍልስፍና ማለት ዓለምን የሚያዩበት አተያይ፣ ሰውን የሚያዩበት አተያይ፣ ህይወትን የሚረዱበት አረዳድ ማለት ትችላላችሁ። ያ ክርስትና ሲመጣ አሁን competing culture መጣ፣ እየበዛ መጣ ክርስትና። ስለዚህ መሸናነፍ ካልቻለ መቀያየጥ ሊመጣ ነው ማለት ነው። ስለዚህ ያንን የግሪክ ፍልስፍና አምጥተውት ኢየሱስ የሚለውን ስም አልብሰውት ጌታ የሚለውን ቃል አልብሰውት church ውስጥ እንዲሄድ ነው የፈለጉት ማለት ነው። እነ ጆንን እነ ዮሐንስን ደብዳቤ ያስነሳቸው ማለት ነው፣ ወረቀት ያስነሳቸው። ምንድነው ይሄ ሰርጎ ሊገባ የፈለገው ነገር? የ Gnosticism ዋና ዋና ingredient ኦች የሆኑት እግዚአብሔር መንፈስ ነው፣ እግዚአብሔር ምጡቅ ነው፣ እግዚአብሔር immaterial ነው። Material አይደለም፣ ሊዳሰስ ሊጨበጥ አይችልም። ግዑዝ የሆነ ነገር፣ የሚዳሰስ የሚጨበጥ ነገር በሙሉ እዚህ ያለ ነገር ካያችሁት፣ ከዳሰሳችሁት፣ ከጨበጣችሁት እርኩስ ነው፣ ወይንም ደግሞ ወደ አምላክ ደረጃ አልደረሰም። ስለዚህ ይሄ ለሁለት ነገር ዳረጋቸው። የዛ ጊዜ የነበሩትን ክርስቲያኖችን ውስጥ ገብቶ challenge ሲያደርግ ነበር። አንዳንዶቹ በቃ ይህንን ዓለም መተው asceticism ይባላል። ይሄ ዓለም ስጋ sexuality ን deny ማድረግ፣ ይሄ ዓለማዊነትን deny ማድረግ፣ ከዓለም መለየት፣ ዋሻ መግባት፣ spiritual ነገሮች ተመስጦ፣ እነዚህ ነገሮች ላይ focus እንዲያደርጉ አደረጋቸው። አንዳንዶች ደግሞ ስጋ የማይጠቅም ስለሆነ ከመጀመሪያውም እግዚአብሔርን ሊሆን ስለማይችል indulge ማድረግ ነው፣ የፈለገውን መስጠት ነው። ርቦሃል አብለው፣ ጠምቶታል፣ ምን ዋናው መንፈስ ነው። ገብቷቸዋል ወዴት እንደሚሄድ። ዋናው inner የሆነው ከእግዚአብሔር ጋር connect የምታረግበት ማንነት እንጂ ይሄ ዓለምን በአምስቱ ሕዋሳት የምትዳሰስበት ነገር ሲጀመርም ቅዱስ መሆንም አይችልም፣ መለየትም አይችልም። ስለዚህ ለምን ታስረዋለህ? እንደፈለገ አድርገው፣ በቃ እንደፈለገ እንዲሆን የተፈጠረው ልቅ ታደርገዋለህ። መጨረሻም መጥፋት ነው። እግዚአብሔር የ practical ችግር ያመጣል እንደምታስተውሉት። ዮሐንስን ግን አብልጦ ችግር ውስጥ እንዲገባ ያደረገው ነገር ኢየሱስን የተረዱበት መንገድ ነው። ስለዚህ ይሉና እነዚህ አስተማሪዎች ወደ ክርስትና ሲመጡ እግዚአብሔር ምጡቅ ከሆነ፣ ስጋ ሊነካካ የማይችል ከሆነ እግዚአብሔር ስጋ አልሆነም ማለት ነው። ኢየሱስ የመጣው በምንድን ነው ማለት ነው? በመንፈስ ነው። የሆነ የሚመስል ስጋ የሚመስል Docetism ይባላል። የሚመስል ማለት ነው። ስጋ የሚመስል ነገር ነው ይዞ የመጣው እንጂ በፍጹም በስጋ አልመጣም። ስጋ ከሆነማ ረከሰ ማለት ነው። አስቡት። ኢየሱስን ደግሞ ካልተረዳ ነው፣ ኢየሱስ ማን እንደሆነ ካላወቀን የቆምንበት መሰረት አስቡት። Resurrection ወይም ሙታን ትንሣኤ የምንለው ይነካል። አንዳንድ ጊዜ ትምህርቶቹ የሚያመጡት ነገር ውጤቱን ስታውቁት ነው ትምህርቶቹ ላይ የምትነሱት አይደል? ቅድም እንዳልኳችሁ ሰው መንፈስ ነው ካለ አንድ ሰው ስጋው ምንም አይሰራም ማለት ነው።
እንዳለው እውነቱን ነው። ጳውሎስ እንዳለ ኢየሱስ ካልተነሳ እኛም አንነሳም አለ። ኢየሱስ የምሩን በዚህ ምድር ካልተነሳን ደግሞ እኛ ካልተነሳን ደግሞ በኃጢአታችን ነን ማለት ነው። ሙታን ትንሣኤ ከሌለ ደግሞ እንብላ እንጠጣ እንደሚሉት ለምንድን ነው የማንሆነው? Reason አይኖረን። ይሄንን አካል እግዚአብሔር redeem አድርጎታል ብለን ካላሰብን፣ ሁለንተናችንን እግዚአብሔር ይፈልገዋል አድኖናል ብለን ካላሰብን፣ መንፈስ ብቻ ከሆነን በስጋ የማደርገው ነገር ምንም አይቆጠርም ማለት ነው። Danger ኡ እሱ ነው። ስለዚህ እውነቱን ነው፣ እውነታቸውን ነው አለ። እንብላ እንጠጣ እንደሚሉት ካልሆነ ሁለት አይነት ጉዳት ነው። የሚሞት ብቻ ስጋ ከለበስን ለዚህች አጭር ጊዜማ እንጠቀምበት እንጂ ልንል ነው። ዮሐንስ ላይም ኢየሱስን የተረዱበት አረዳት መንፈሳዊ ሕይወታቸውን እንዲረዱ challenge የሚያደርጉ ስለዚህ ነው የተነሳው። ዮሐንስ በዚህ ጊዜ ምናልባት መጨረሻ የቀረው ደቀ መዝሙር ነው። ለዚህ ነው ከጥንት ስለ ሕይወት ቃል የሰማ ነው። እነሱ የሰሚ ሰሚ ነው የሰሙት፣ መሀላችሁ መጥተው የሚያወሩላችሁ። እኛ ግን የሰማነው ደግሞ ምን ያልነው የዳስ ስለ ኢየሱስ ብዙ የሚፈላሰፉ ሰዎች ነበሩ። አይ እኛ ያጎረሰንን ነው የምንነግራችሁ፣ አብረን የነበርነው ነው የምንነግራችሁ። ስለዚህ ስለ ሕይወት ቃል እንነግራችሁ እሱ ማን እንደሆነ። ስለዚህ ትምህርቱን ለጤናማ ሕይወት ትምህርት አስተምሮ አስተሳሰብ important ስለሆነ ማለት ነው የሚገናኝ ነው። ጤናማ አስተምሮ የሌለው ሰው ጤናማ ተግባር ሊኖረው አይችልም። ኢየሱስን የተረዳነውን ክርስትናን የተረዳነውን ያክል ስለሆነ በጤናማነት የምንኖረው። ስለዚህ እሱን challenge ያደርጋል። ሁለተኛ እነዚህንም ሰዎች ነው challenge የሚያደርገው። መቆየት ስለሌለባቸው፣ ዝም መባል ስለሌለባቸው ለእነሱም መልስ ነው። መልሱ ምንድን ነው? በሕይወታቸው እዩዋቸው ነው። እነዚህ ሰዎች ስለ እግዚአብሔር ለማውራት ከፈለጉ በብርሃን መመላለስ አለባቸው። አያችሁ፣ ትምህርቱ character ኣቸውን የሚደብቁበት ሆኗል አይደል? ይበሉ፣ በብርሃን ነኝ ይበሉ፣ ግን መገለጫውን እንንገራችሁ ነው ከዚህ በኋላ። በዚህ context ነው እንግዲህ ዮሐንስ መልእክቱን የሚጽፍላቸው ማለት እነዚህን ሰዎች ለማንቃት። የመጀመሪያው ነገር የምንመለከተው ምዕራፍ 1 ላይ ከቁጥር 1 እስከ 5 ድረስ የሚነግራቸው የክርስትና ሕይወትን ባህሪ ነው የሚገልጽላቸው። ስለዚህ የመጀመሪያው ነጥብ የምናየው ክርስትና ማለት ወይም የክርስቲያን ሕይወት ማለት ከእግዚአብሔር ጋር ያለና ከሰዎች ጋር ያለ ህብረት ነው። በህብረት ነው የሚገለጠው፣ ግንኙነት ነው። ይሄ ግንኙነት ምን እንደሆነ ያብራራል። ክርስቲያን መሆን ማለት ምን ማለት ነው ይመልስላቸዋል። ክርስቲያን መሆን ማለት የሆኑ doctrine ኦችን ማወቅ አይደለም፣ የሆኑ activity ዎችን ማወቅ አይደለም። ክርስቲያን የሚያስብሉ እነዚህ ድርጊቶቹ አሁን ድሮ የሚመስለኝ ነገር እንደዛ ነው። ክርስቲያን የሚገለጸው በማያረገው ነገር፣ ክርስቲያንማ እንደዚህ ሊሆን አይገባም፣ ክርስቲያንማ እንደዚህ አያረግም አይደል? ክርስቲያንማ እንትን አይልም። ከዛ አንዳንዴ ደግሞ ክርስቲያን በሚያደርገው ነገር ለመግለጽ ክርስቲያንማ ይጸልያል፣ ክርስቲያንማ መጽሐፍ ቅዱስ ይዞ ቤተ ክርስቲያን ይሄዳል፣ ክርስቲያንማ ሁሌ እሑድ እሑድ ይገኛል። Activity ዎች አይደለም ክርስትናን የሚገልጹት፣ ልቡ እሱ አይደለም። እነዚህ ሁሉ መገለጫዎች ናቸው። እንዴት ግማሽ እድሜን እንደፈጀው በእነዚህ ነገሮች ሳስብ ግራ ነው የሚገባኝ። በእውነት አንድ ጊዜም ነግሬያቸዋለሁ መሰለኝ። ለደህንነት ተማሪዎቼ መጽሐፍ እየተዘጋጀው ነው እኔ ክርስቲያን የሆንኩት። ክርስቲያን መሆን ምን ማለት ነው የሚል መጽሐፍ ርዕስ፣ ህጎችን መጠበቅ አይደለም እንዴ፣ እሁድ attend ማድረግ አይደለም፣ እግዚአብሔርን በትጋት ማገልገል አይደለም። ምን ቀረኝ? በቃ የነበሩኝ እነዛ ናቸው። እኔ ክርስትና ማለት church ውስጥ መልፋት ማገልገል፣ በቃ አገልጋይ እነዚህ ከጎደሉ በቃ ክርስትና እንደጎደለ ነው ማስብ። ከዛ ምንድን ነው ስትሉ ይሄንን ዮሐንስ የሚነግረውን ፊልጵስዩስ መጽሐፍ ላይ ይወስድና ከጌታ ጋር ያለ ግንኙነት ነው፣ ህብረት ነው፣ fellowship ነው። ክርስቲያን ሰው ማለት ከጌታ ጋር ህብረት የሚያደርግ ሰው ግንኙነት፣ ለህብረት ነው የተጠራችሁት፣ ለ fellowship ነው የተጠራችሁት። ይሄ ግንኙነት ምንድን ነው? Fresh ነው አንደኛ። ሁለተኛ እንደ ወዳጅ እግዚአብሔርን ማወቅ ነው። ልክ ሰውን እንደምታውቁት ከእሱ ጋር ጊዜ እያሳለፋችሁ እሱ ማን ነው፣ ምን ሰጥቶኛል፣ ከእሱ ምን ይጠበቅብኛል እያላችሁ fresh የሆነ ግንኙነት ነው ከእሱ ጋር በቃ that's ሌላው በሙሉ ውጤት ነው። ከእሱ ጋር ካለን ግንኙነት የተነሳ የምናፈራቸው ፍሬዎች፣ የሚጠበቁብን ነገሮች የምንገልጥበት መንገድ ነው እንጂ ክርስትና በዋናነት ኢየሱስን እንደ ወዳጅ ካላወቅኩ፣ እግዚአብሔር ካንተ ጋር እንደ ወዳጅ መች ነው ክርስቲያን መሆኔን ማቀው ብሎ የሚጠይቅ ሰው ካለ ጌታ personal የሆነለት ሰው፣ ይህን ቃል በአማርኛ ይሄ ከራስ ጋር እንደምታወራው ከእግዚአብሔር ጋር የምታዋራው አካል ከሆነላችሁ በህይወታችሁ ማለት ነው። ትልቁ encounter ለወጣቶች ይሄ ነው። ይሄን ያገኙ ቀን ነው በቃ ከጌታ ጋር ተገናኙ ማለት። ልክ ሰው real እንደሚሆንላቸው፣ እንደሚዳሰስ፣ እንደሚጨበጥ እግዚአብሔር የሚባለው concept ህይወታቸው ውስጥ እግዚአብሔር እንደሚያያቸው፣ እንደሚሰማቸው፣ እንደሚያዋሩት፣ እንደሚረዳቸው፣ ለመረዳት እንደሚሞክሩት እንደዚህ እያሉ መኖር ከጀመሩ ያኔ ክርስትና ህይወት ጀምሯል ማለት ነው። Level ኡ ራሱ እንደዛ ነው። መጀመሪያ ሰዎችን እየፈራን ብዙ ጊዜ የምትኖሩት ከውጪ ባለ pressure ከሆነ encounter ኣችንን እንደገና መፈተሽ አለብን። ከውስጥ የሚመነጭ ነው የሚሆነው። ጌታን ማወቅ ከውስጥ የሚሆንበት ጊዜ ይመጣል። ስለዚህ ዕለት ዕለት ከእሱ ጋር ምን ያህል የአሁንና የልምምድ እውቀት አለኝ ከጌታ ጋር። ስለ ጌታ የሰማችሁት ነገር አለ፣ ግን ተለማምዳችሁታል ወይ ፍቅሩን? ስለ ጌታ ምሕረት ተነግሯችኋል። በብዙ ገጽ ልትጽፉ ትችላላችሁ። ፍቅርና ምሕረቱ ግን በህይወታችሁ experience አድርጋችሁታል። Experiential knowledge ምንለው እሱ። ቅድስናውን ይገባቸዋል፣ ክብሩ ይገባቸዋል፣ presence ኡ ይገባቸዋል። አንዳንድ ጊዜ ጠለቅ ሲል የምናለቅስ ከሆነ እኮ እሱ ነው አንዱ አይደል feeling ኣችንን የሚነካን real ስለሆነ እኮ ነው አይደል? Real ስለሚሆን እኮ ነው presence ኡ በህይወታችን ልክ እንዳለ ይሰማናል። አውጥታችሁ ላታሳዩት ትችላላችሁ። ያችን ግንኙነት ነች ክርስትና ማለት። እሷን እንዴት ጤናማ እናርጋት? ከእሱ ጋር ያለን ከእሱ ጋር የተዋወቅንበትን እንደሆነ እንደነገርኳችሁ ሌሎቹ ነገር ላይ ብዙ focus አታድርጉ። ልክ ጌታ ኢየሱስ ክርስቶስ እንደሚል በራሳችሁ ፍሬ ልታፈሩ እኔ ግንድ ነኝ፣ እናንተ ደግሞ ምንድን ናችሁ? ቅርንጫፎች ናችሁ። በእኔ ኑሩ፣ ከእኔ ጋር ተጣበቁ። ወይም ይሄን relationship ሁል ጊዜ ምን ያህል ከእሱ ጋር ደህና ነኝ፣ ጤናማ ነኝ እያላችሁ fresh ነው ወይ ከጌታ ጋር ያለኝ ነገር ግንኙነት የአሁን ነው ወይ ግንኙነታችን ባላችሁ ቁጥር ፍሬያማ ትሆናላችሁ። ሳትወዱ በግዳችሁ ማፍቀር ትጀምራላችሁ። ሳትወዱ በግዳችሁ ለእግዚአብሔር መሰጠት ትጀምራላችሁ። ሳትወዱ በግዳችሁ ሕግጋቶቹ ይከብዱባችኋል። ከጌታ ጋር የዋለ ሰው influenced ይሆናል በዛ ነገር። አንድን ሰው ስታውቁ ንግግሩ፣ ባህሪው፣ አመለካከቱ shape ያደርጋችኋል። ከጌታ ጋር የሚኖር ሰው፣ የጠበቀ ግንኙነት ያለው ሰው ቀላል ነገር እኮ አይደለም። በቃልም በጸሎትም በምንም ከእሱ ጋር ህብረት ካረጋችሁ ማለት ሞክራችሁት አይታችሁት ሁላ ሊሆን ይችላል። እንደ ሌላ ሰው መሆን የምትፈልጉትን እንኳን መሆን ሳትችሉ ራሳችሁን አላገኛችሁት። ለዚህ ነው የእግዚአብሔር ቃል የእግዚአብሔር እስትንፋስ አለበት። ጥበብን ሊሰጡን መዳን የሚገኝበትን ደግሞ መንገድ ሊያሳዩን የሚበቁ ናቸው የሚል ዝም ብሎ ቃል ስላልሆነ ዝም ብሎ ግንኙነት ስላልሆነ አመለካከታችንን shape ያደርገናል፣ ጉዟችንን shape ያደርገናል። እንደ ሌላው ሰው መሆን ያቅተናል። ዓለም የምታዩበትን ነገር ይቀርጻል። በኋላ ስለ ዓለም ምናምን ምናምን ያወራል። ሰዎች አሁን ዛሬ በጣም ዓለምን ይፈራሉ አይደል? ኃጢአትን በጣም ይፈራሉ። ይሄ መሳሳትን በጣም ይፈራሉ ሰዎች። ከእግዚአብሔር ጋር ያለን ግንኙነት ምን ያህል affect እንደሚያደርገን ግን ብዙ ጊዜ አናውቀው። እሱ እኮ ነው የሚያሸንፈው። Information አሁን ስለ ዓለም ብታገኙ ምን እንደሆነች ምን እንደሆነች ምን እንደሆነች፣ እግዚአብሔር እስከኛ ጋር በመሆኑ ምን እያደረገን ነው? የእግዚአብሔርን ኃይል አታውቁም ማለት የሚለው እኛ እኮ ከእግዚአብሔር ጋር ደግሞ ስንገናኝ ልቦናችንን፣ መንፈሳችንን፣ አስተሳሰባችንን የሚቀይር reality ነው የሚሆነው። ለዚህ ነው መጀመሪያ ሰዎችን አስጠንቅቁ ሳይሆን አስተምሩ ነው የተባለው። አስፈራሩ አይደለም የተባለው፣ አስተምሯቸው። የእግዚአብሔር ቃል ሲያገኛቸው የእግዚአብሔር እውነት ከእግዚአብሔር ጋር real የሆነ encounter ሲኖራቸው automatically እናንተ ሳትሏቸው ዓለምን መጥላት መናቅ ይጀምራሉ። Value ያገኛሉ። ተማርከው እግዚአብሔርን መከተል ይጀምራሉ። ስለሚወዱት መታዘዝ ይጀምራሉ። በኋላ አንዳንድ ነገሮችን እናያለን። ስለዚህ የመጀመሪያው ነጥብ የምናስጠብቀው ይህን ግንኙነት ክርስትናችን እሱ ስለሆነ ነው፣ በሌላ ነገር ስለማይለካ ነው። ሰዎች አገልግሎታችንን ሊያዩ ይችላሉ። ላባችንን በጣም ጠብ ማድረጋችንን ሊያዩ ይችላሉ። Church ውስጥ ከሰኞ እስከ ሰኞ ላትጠፉ፣ እነዚህ ነገሮች በራሳቸው ጥሩ ናቸው። ምን ያህል ግን ከጌታ ጋር እያወቃችሁት እሱ እያወቃችሁ every time ከእሱ ጋር የአሁን ህብረት አላችሁ። ስትነሱም real ነው እናንተ ጋር፣ ስትቀመጡ real ነው ከእናንተ ጋር። ዓለምን የምታዩት በኢየሱስ አማካኝነት ነው። ልክ የሆነ church አስቀምጣችሁት የማትሄዱት እውነታ ነው እናንተ ጋር ጌታ።
ትላንት አንድ ቦታ ሲከራከሩ በጎን ዝም ብሎ አስገቡኝና ስናወራ ነበር። አንድ ሰው ተናዶ ነው የሚናገረው። ምንድነው ምን ዘሪቱ ነው ምናምን የምትባል የሆነች ዘፋኝ አለች ነው ስሟ። ማን ዘሪቱ እንደማላውቃት ሰው ማለት ነው። አልገባችሁም ነበር የምር አያውቃትም ብላችሁ ነው። በጣም ያምኑኛል። እና እሷ መድረክ ላይ በቲቪ ወጣችና አሉ ኢየሱስን ነው በቃ እኔ ምናምን እያለች አስሬ ኢየሱስ ትላለች ብሎ አንዱ ይናደዳል። ጴንጤ ልጅ ነው መሰለኝ ልጁ። ለምንድን ነው የሚናደደው? ምንድን በልቧ መያዝ ነው በቃ። ከዛ በልብ ይዞ በስራዋ ማሳየት ነው እየሄደች። እንደውም አሁን famous ም ለመሆን ፈልጋ ነው መሰለኝ ምናምን ይላል። አንደኛው ደግሞ ምን ያህል ኢየሱስ ማለት በዚች ዓለም እንደሚያስፈራ እና እሱን ደግሞ risk እንዴት እንደወሰደች ይከራከራል። የቀረልኝ ነገር ከሁለቱም ውስጥ የሆኑ point ኦችን አግኝቻለሁ። ወዲያው ግን ከተለየው በኋላ በእርግጥ ኢየሱስ ብሎ ማውራት ይከብዳል ወይ? Of course አይደል? የሆኑ ሰዎች እኮ እምነትህን በልብ ያዘው ነው። ይህ በጣም የሚያስቀኝ ነገር ሰዎች ኦርቶዶክስ ኢትዮጵያ ውስጥ እንግዲህ ከግማሽ በላይ ኦርቶዶክስ ነው፣ ግማሽ በሉት አይደል? ሃይማኖተኛ እኮ ነው እየጾመ ምናምን፣ ግን ኢየሱስ ስትሉት ይናደዳል አይደል? እንደዛ reality ስሙ መነሳት አለበት ብዬ ነው የማምነው። ሁሌ ይዘነው የምንሄደው reality ነው መሆን ያለበት። ማለት ደስ የሚለን ቦታ deny የምናደርገው አይደል? Context ኡ እኮ ስለማይፈቅድ ነው እዚህ ቦታ ላይ አሁን ምናምን ሳይሆን የህይወት እንዴት ትረዳዋለች? እኔ ብዙ ሙዚቀኞች ብዙ እንትኖች ሲክዱት አይቻለሁ። እኛ church አብሮን ያደጉ አሁን ስማቸውን ማናግራችሁ ምናምን በደንብ በ church keyboard ንም የተማሩት church ውስጥ እየጸለዩ ምናምን የተማሩት ገብተው ልክ ቲቪ ላይ ሰው በጣም ማውቀው ልጅ ምናምን ብዬ ስሰማው እንትን ያሬድ ቤተ ክህነት አንዴ አባቴ ይዞኝ ሄዶ ብሎ ከዛ ነው የሚጀምር ሙዚቃ። ምንድነው የሚያሳፍረው? አሁን እኮ ክጄው ነው ብል እንኳን ህይወቴን to some point influence ያደረገኝ እሱ ሰዎች ጌታ አሁን ይሄን የምላችሁ ምንድን ነው ከጌታ ያላችሁ ግንኙነት church ስትመጡ ብቻ ሳይሆን everywhere ለምንድን ነው የምትበላው? እንደዛ የምትበላውና የምትጠጣውን እንኳን ሳይቀር ለእሱ ክብር አድርጉት እንደሚል እሱን እያሰብን ነው ወይ የምንኖረው? ኢየሱስ ቢሆን ምን ያደርጋል እያለን ዓለምን የምናይበት መነጽራችን ሆኖ ጥበብን የምንረዳበት ሆኖ everywhere deny የማናደርገው ካላችሁ እንደውም እንደ ጳውሎስ ልንሞትለት የተዘጋጀ አይደል? Climax እኮ የክርስትና እሱ ለኢየሱስ ለዚህ ስም ለዚህ እውነት ከእግዚአብሔር ጋር ላለን ነገር ለመሞት ራሱ ready የሆንን ሰዎች ዛሬ በፖለቲካ ideology ሲያዙ crazy ነው አይደል የሚሆኑት? በዛ ነገር በቃ ለመሞት ለዛ ነገር የተዘጋጁ ነው የሚሆኑት። ልክ እንደዛ reality ሆኗል ወይ እኛ ጋር? ያኔ ነው ህብረት ግንኙነት አለን የምንለው። ስለዚህ ክርስትና እንደዚህ ከሆነ ጤናማነቱን የሚያጠፉትን ነገሮች እስካነበብኩት ክፍል ድረስ አንድ ባንድ ጆን እያነሳ ይነግራቸው። የመጀመሪያው ነገር ጤናማነቱን እንዴት check ላድርግ ወይም ደግሞ ጤናማነቱን እንዴት ልንጠብቅ? ራሳችንን ሁል ጊዜ የምንመረምር ከሆነ ራሳችንን ሁል ጊዜ የሚመረምር ሰው የሚፈትሽ ሰው የክርስትናውን ጤናማነት ያስጠብቃል። ቅድም እንዳልነው የሚመረመር ሰው እየሄደ ቶሎ ቶሎ ጤናማ የሆነ ሰው መመርመር አለበት። ምንድነው የሚያነሳላቸው? ከቁጥር 5 ጀምሮ እኔ ደህና ነኝ የሚልን ሰው ነው የሚያሳይ። ኃጢአት የለብኝም የሚል ሰው እንደዛ የሚለው ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርገውም። ነገር ግን እሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ያነጻል። ኃጢአት የለብንም ብንል ራሳችንን እናስታለን። ስለዚህ ሁል ጊዜ ጤናማ የሆነ ክርስቲያን ራሱን የሚገመግም ሰው ነው ማለት። ምን ያህል ነው ለእግዚአብሔር ጋር ባለኝ ግንኙነት የሚገባውን ነገር እያረኩ ያለሁት? የቱ ጋር ነኝ? ጳውሎስ በሌላ ክፍል ላይ መንቃት ይለዋል። አንተ የምትተኛ ተኝቷል፣ ግን የት ነው የተኛው? ሙታን ጋር ነዋል። ንቃ፣ ያኔ ክርስቶስም መንቃት ይባላል። ወዴት እየሄድኩኝ ነው? መንገዴ ግን ልክ ነው? እርምጃዬ ልክ ነው? የሚለውን እየመረመረ የሚሄድ ሰው። በጣም ይሄንን ቃል የተጠቀምኩበት ምክንያት ዓላማ ስላለኝ ነው። ኃጢአት የለብንም ብንል የሚለው በጨለማ የሚመላለስን ሰው ይመስላል የሚለው ኃጢአተኝነትን አለማወቅ፣ ሁልጊዜ እንደማንበቃ አለማወቅ የሚባል ነገር አለ። Maturity ላይ የደረስን ይመስለናል አንዳንድ ጊዜ የበቃ እሱ denial ውስጥ ስንገባ ነው። የዚህ ነገር መጨረሻው ልበ ደንዳናነት ይባላል። ምንድነው? በስብከትም አይነቃም፣ እየተሰበከውም። ምናልባት ኤሊ እንደዛ ነገር ሆኖ ነበር። ነቢይ ተልኮለት ማለት ነገር ተደርጎ እሱ እግዚአብሔር ነው እንደወደደ ያድርግ የሚባል ህይወት አለ ማለት ነው። ዳዊት እንደጸለየው ለኃጢአት ለሞት እንዳልተኛ አድርግ፣ ለሞት መተኛት የሚባል ነገር አለ ማለት ነው። ደህና ነኝ የሚባል stage አለ ማለት ነው። ስለዚህ ምን አድርጉ? ብርሃን ባህሪው ማጋለጥ ነው። ወደ ብርሃን በተጠጋችሁ ቁጥር፣ የብርሃን በበራብኝ ቁጥር አይደል የሆኑ የጎዳደሉ ነገሮች ፊቴ ላይ እንደምታየው እርግጠኛ ነኝ። የእግዚአብሔር ጋር ያለ ንብረት ባህሪው እሱ ነው። አንድ ጊዜ ነግሬያችሁ እንደሆነ አላውቅም። የሆነ ጊዜ ነው የገባኝ። ለካስ በጣም ደካማነታችሁን ባወቃችሁ ቁጥር በክርስትና አንዱ mature እያደረጋችሁ መሄዳችሁ የምታውቁበት። ምን ማለቴ ነው? አዲስ ክርስቲያንን ቶሎ እንዳትሾመው ይላል መጽሐፍ ቅዱስ አይደል? ለምን ሲል በትዕቢት ተወጥሮ ይወድቃል። እና ትዝ ይለኛል church ውስጥ የመጀመሪያ encounter ከጌታ ጋር በነበረኝ ጊዜ የነበረኝ አስተሳሰብ እኔ ጻድቅ፣ ሰዎች ብዙ የሚቀራቸው፣ እኔ የሆነ ሰሞን ራሱ ምጸልየው ወደ ቀድሞ ነገር መልሰኝ። በጣም ተጠንቅቃችሁ ነው መጸለይ ያለባችሁ። ይሄን ወደ ቀድሞ ስትሉ እኮ የቀደሞ የነበረውን ነገራችሁ ራሱ መርምራችኋል ወይ? አዎ በልሳን ልትጸልይ ትችላለህ ወይ ተነቃቅተህ ምናምን church ፕሮግራም ልመራ ትችላለህ። እኔ ግን ትዝ ይለኝ ነበር ambition የማገለግል የነበረው ለመታየት ነበር። በአብዛኛው ጊዜ አልገባኝም ነበር ገና ትህትና ውስጤ አልነበረም ነበር። ስለ ጸለይኩና እነዚህን ነገሮች ውስጥ ስለነበርኩ ግን በቃ ዓለምን የማይበት ነገር በሙሉ እኔ ደህና፣ ብዙ ሰዎች ደህና እንዳሉ more ከጌታ ጋር እያወቅኩ እያጠናው ቃሉን እያወቅኩ በሄድኩኝ ቁጥር በጣም ኃጢአተኛ መሆን እየታወቀ ምን አይነት ተንኮለኛ ሰው ነኝ። ድሮ እኛ church እንደዚህ ወጣት እመራ ነበርና እያዩኝ እየመጡ ማለት ሳሚ ድሮ እኮ power ነበረሽ ምናምን ይሉኛል። ድሮ እኔ በቃ እንደዚህ መድረክ ላይ አንድ ቦታ ራሱ ቆሜ ሰብኬ እና በዘመኑ ላይ በቃ ደግሞ ሳትጸልይ እየመጣሽ እዚህ ገና ገና 24 ሰዓት ነው የምንጸልየው እያዩኝ እያዩኝ ወገኖቼ ማለት ጀመርኩ። ከእናንተ ጋር በቃ ሰው መሆኔን እያወቁ መጡ። አንዳንድ ጊዜ ድሮ እናደድና ወደ ድሮ ልመለስ እንዲህ ምን ያህል ቀላል እንደሆነ ላሳያቸው ምናምን እላለሁ። ግን እነሱ እየቀነስኩ እንደመጣው ቢያስቡ ለካስ እኔ ራሴን እያወቅኩ ነው የመጣሁት። ገና ገና እንዲህ በምን ቀን ነው አገልጋይ የሆንኩት? በምን ቀን ነው ስበክ የተባልኩት? Ambition ኦቼን አሁን መመርመር ቻልኳ። ለምንድን ነበር ያኔ ግን በጣም ጮክ ብዬ የምጸልየው እያልኩ መጠየቅ ጀመርኩ። ለምንድን ነበር መስበክ የምፈልገው? አሁንም ራሳችንን መፈተሽ አለብናል። ለታይታ ነው ምሰራ የነበረው? Manipulate እያረኩ ነበር ሰዎች። ለምንድን ነበር ጌታ ኢየሱስ እኮ ቆም እያለ ለምንድን ነው የተከተላችሁኝ ይላል። እንኳን አይደለም ለምንድን ነው የምታገለግሉ? ምን ፈልጋችሁ መጣችሁ? እና ብዙዎቹ በስጋዊነት ውስጥ የተደበቁ ambition ኦች ውስጥ ነበሩ። በክርስትና የተሸፈኑ ambition ኦች ነበሩ። ብዙ ጊዜ church ውስጥ እጣላ እናደድ ነበረ ስብሰባ ላይ ምናምን። ለምን ተነካው ነዋል። አሁን የሆነ አንተ አሁን ትረባለህ ቢል ኧረ እኔ እንጃ እኔ አይመስለኝም። በእውነት ነው የምላችሁ እንደዛ ነው የሚሰማኝ። Church ጉባኤ ውስጥ ስገባ ምናምን በቃ እኔን አሁን ሰባኪ ታደርገኛለህ ምናምን እያልኩ ነው የምገባው። እንደው ራሴን ትሁት እያረኩኝ አይደል ማወቅ ስለጀመርኩ እንዲህ ነበር ማስበው ለካስ ድሮ እያልኩ ማለት ምን እላችሁ ነው። ከዛ ጊዜ በኋላ ይበልጥ frustrate ከመሆን መጽናናት ጀመርኩ። ለካስ እያወቅኩ ስለመጣሁ ነው ይህን ያህል እንደሚጠበቅብኝ ስለማቅ፣ ዝቅ ማለት በዚህም ደረጃ እንደሚጠበቅብኝ ስለማቅ፣ ሰዎችን መውደድ ከዚህም በላይ አንተ አእምሮን ሁሉ እንደምትመረምር ለካስ ድሮ መመርመር ማልፈልግ ሰው ነበር። አንዳንድ መጽሐፍ ቅዱስ ክፍሎች ራሱ የእውነት ትዕቢት እንደሆነ ቆይቶ ነው የገባኝ። የማይመቹኝ የእግዚአብሔር ቃሎች ነበሩ፣ ጥቅሶች ቆይቼ ነው የሚገባኝ። እንደዛ እያልኩ እርግጠኛ ነኝ ያኔ power ነበረሽ ሳሚ በሚሉኝ ጊዜ እነዛን ጥቅሶች አንብቤም ሰብኬም አላውቅም። ምሳሌ መጽሐፉን ዞርም አይልብኝ ይሄ ምን ብዬ ዘልዬው ነው የማልፍ። ለምን ይመስላችሁ? በደንብ ነው የሚያበጥረው አይደል? ማን እንደሆን የሆነ ሃሌሉያ ከፍታ ላይ ነኝ ስትለው መመርመሪያው ይገባና ሲመረምር ትዕቢት አለ ውስጥ ይላል፣ ወይ እንዲህ ካልሆንክ እንዲህ ነው ይላል፣ ስራ ይጠበቅብሃል ይላል። በተለይ የሆነ እንደው እዚህ ውስጥ እንደማትኖሩ ተስፋ አደርጋለሁ፣ ግን ይሄ ዘመኑ የኔ ነው ሃሌሉያ ከፍ ብለናል ምናምን የሚሉ ሰዎች የምሳሌ መጽሐፍ እስቲ ስጧቸው። ለምሳሌ አሁን ዝም ብዬ በቃ እኔ ዘመኑ በእኔ መንገድ ሃሌሉያ የሚመጣው ዓመት ለእኔ በጣም አሪፍ ነው ምናምን ምናምን ብዬ ምሳሌን ግልጥ ሳረግ አተኛኘትህ ነው የሚወስነው ይለኛል። እንዴት ስለው ጠዋት ተነስቶ ይላል ሰነፍ ባልጋ ላይ በሁለት መዝጊያ እንደሚገላ፣ ይሄ ምን lazy door የሚባለውን ታውቃላችሁ? እጃችሁን ታጥባችሁ እንዳታበላሹ ምግብ ቤት እንዲህም ትከፍቱታላችሁ፣ እንዲህም ትከፍቱታላችሁ። ጠዋት ተነስቶ ሰነፍ ባልጋው ላይ እንደዚህ ይገላበጣል ይላል። ድህነት እንደ ወንበዴ ያገኘዋል ይላል። በቃ ድሃ ነው የሚሆነው። ሰነፍ ሰው ድሃ ነው የሚሆነው። እግዚአብሔር ይረዳኛል ብሎ ያመነ ሰው እኮ መስራት አለበታል። በድግምት ይሰራል እንዴ እግዚአብሔር? እውነቴን ነው የምላችሁ። እኔ የፈለገ የተቀባ ሰው መጥቶ account ውስጥ 50 ሚሊዮን ብር ገባ ሲል በኢየሱስ ስም እንዳይቀላቀል እንዳይቀላቀል ሰርቼ ካገኘው ገንዘብ ላይ ነው የምለው። Magic እግዚአብሔር እንደዚህ እኮ አይደለም። ውጣና ስራ፣ የእጅህን ስራ ነው የሚባርክልህ። ስራን የፈጠረው እኮ እግዚአብሔር ነው። እንዴት የፈጠረውን ህግ እንትን ይላል? ልክ እግዚአብሔርን የሚያደርጉት እኮ ይህንን system ፈጥሮ ከዚህ system ተባሮ አይዞ አንቺ ግን ሳትሰሪ ትባረኪያለሽ የሚል ስራ ምናምን የሚባለውን የፈጠረው እኮ እግዚአብሔር። እንለፍታለን፣ አእምሯችንን ይከፍታል፣ ሞገስ ይሰጠናል እንጂ በፍጹም በምትሃት ህይወትሽ አይለወጥም። እህቴ ወንድሜ ቁርጡን ልንገርህ እና ትዝ ይለኛል ይዘ ጊዜ እንዲህ አይነት ሰው እንዲህ አይደርስም ስለሚለኝ ግን ቶሎ ነቅ። Anyways ምን ልላችሁ ነው፣ ይሄ ክፍል የሚለው ወደ ብርሃን እየቀረባችሁ በሄዳችሁ ቁጥር ኃጢአተኝነታችሁን ማወቅ አለባችሁ። ጤናማ ቦታ ላይ መሆናችሁ የምታውቁት በቀላሉ ነገሮች ላስረዳችሁ ዛሬ እንግዲህ ታገሱኝ። በጣም ትልልቅ ነገር እየሰማን በጣም minor ነገሮች miss እያደረግን ስለሆነ ማታ ስትገቡ ቀን ያወራችሁትን ወሬ ገምግሙ እንደማለት ነው። ሳወራ ሰው አስቀይሜያለሁ፣ ራሴን የሚያሳይ ነገር ተናግሬያለሁ። አንዳንድ ጊዜ አገልግዬ ስሄድ መንገድ ላይ በቃ እያልኩ ነው በጸጸት፣ ያን ማን አውራ አለኝ፣ ያን ወሬ ምን ሊሰራ ነው ያወራው? ስትገቡ እንኳን የሰበካችሁትን የጸለያችሁትን ከሰው ጋር ከእግዚአብሔርም ጋር አንዳንዴ ድምፁን ስታስታውሱ ልክ እንደዛ ነው። ስለዚህ ራሱ የሚፈትሽ ሰው ደግሞ ሁልጊዜ ንስሐ ይገባል። የንስሐ ህይወት ነው ጤናማነታችንን የሚጠብቀው። ራሳችንን እንመረምራለን፣ እንመለሳለን። ንስሐ ማለት ስለዚህ ነገር ማውራት አለብኝ። እንደምታውቁት ሜታኖያ መመለስ ማለት ነው። አቅጣጫን መቀየር ማለት ነው። የሚጀምረው ከአስተሳሰብ I was wrong ማለት ነው። ልክ የዳዊትን ንስሐ ብትመለከቱት እንደዛ ነው። መጀመሪያ አወቀ። አያችሁት እንዴት መተኛት እንዴት እንደሆነ ግን መጥቶ ናታን ባያነቃው እኮ ዝም ብሎ እየኖረ ነበር። ደህና ነኝ ማለቱን የምታውቁት እኮ ቤርሳቤ ጋር መተኛቱ እኮ አይደለም። ማለት ዘግናኙ ነገር ደግሞ ያንን ምስኪን ሰውዬ፣ እስራኤላዊ ያልሆነ ሰው ግን ውጭ ያደረ፣ ታቦቱ እያለ ቤት ያልገባም ያለውን ሰው የሞቱን ደብዳቤ በራሱ አስልኮት፣ ምን አይነት ጨካኝ ሰው ነው ወገኖች! ስለ ዳዊት ጭካኔ እኮ አይሰበክም አይደል? መንገድ መድረክ ላይ ወረቀቱን አስይዞት ሄዶ ታማኝነቱን ስለሚያውቅ ማለት ነው አይገልጥም። እባክህ ከፊት አሰልፈህ ግደልልኝ የሚለውን አስይዞ አስገድሎ normal life ኡን እየኖረ ነው ዝም ብሎ ማለት ነው ምንም እንዳላረገ ሰው። እግዚአብሔር ግን ቸር ስለሆነ ሊያነቃው messenger መልእክተኛ ላከለታል። ከዛ በጥበብ ቃል በምሳሌ ሲነግረው ያደረገው ነገር ምን ያህል ድንዛዜ እንዴት ከባድ እንደሆነ ነው። አንድ ሰው ነበር አለ፣ በጎች ነበሩት፣ ብዙ በጎች ነበሩት። አንድ ሰው ደግሞ ከአንድ በግ ጋር ይበላል፣ ይጠጣል። በቃ ልጁ ነች እንደማይገላት የታወቀ። እንግዳ መጣበትና ከዛ ከነበሩት ከብዙዎቹ በጎች ላይ መንካት ሰስቶ የእሱን አቅፏት የሚተኛትን በግ ወስዶ አረደው ሲል ሰይፉ መዘዘ። ማን ነው? እኔ አለ ወይ ሰውዬ እኔ ሀገር ውስጥ? አንዳንድ ጊዜ የሰዎችን fault ማውጣት እኮ ቀላል ነው በነገራችን ላይ አይደል? ራስን መገምገም ነው። ያ ሰው አንተ ነህ ሲባል ደነገጠ። ግን ደስ የሚለው እግዚአብሔር እንዲመረምረው ከፈቀደ በኋላ ግን የጸለየውን ጸሎት ሄዳችሁ አንብቡት መዝሙር 52 ላይ አይደል? ኃጢአቴን አውቃታለሁ ይላል። ንስሐ ዝም ብሎ አይደለም። ራስን ትመረምርና ይህን ነገር አግኝቻለሁ፣ በፊትህ ይኸው አንተን ብቻ በደልኩኝ። ከዛ በኋላ ደግሞ ብታነጻኝ፣ እዛ ጋር በጣም ጥሩ ጥሩ principle ኦች አሉ። በእግዚአብሔር ምሕረት ደግሞ መደገፍ ነው ንስሐ ማለት። ኃጢአትን ማወቅ አለ፣ መናዘዝ የሚባለው እሱ ነው። እዚህ ጋር ብንናዘዛት አይደል የሚለው? ብንናዘዝ፣ መናዘዝ ማለት በቃ በማወቅ ባለማወቅ የሰራሁትን ይቅር በለኝ ማለት አይደለም። ንስሐ ማለት ባለማወቅ የሰራነውን ይቅር እንዲለን መጸለይ ጥሩ ነው፣ አንወቀስ። ቁጭ ብለን ግን ራሳችንን መርምረን ይሄ ነው ኃጢአቴ confess ማድረግ በጣም ከባድ ስለሆነ እኮ ነው። አንድ ጊዜ ነግሬያቸዋለሁ። እኔ confess በማድረግ አምናለሁ፣ በቃ ድካሜን እናገራለሁ ምናምን እያልኩኝ አንድ ጓደኛ ያለ ሁሌ እንደዚህ challenge እንደራረጋለን። አንተ በጣም በዓለማችን ከባዱ ኃጢአት ምን እንደሆነ ታውቃለህ አለ። በጣም ከባድ ነው። ከባድነቱ በ level በኃጢአት መበላለጥ እንደማምን ታውቃላችሁ መቼስ። ከባድ ኃጢአት የሚባል አለ መጽሐፍ ቅዱስ እዚህም ክፍል ላይ ይናገረዋል። ከባድ ኃጢአት የሚባሉ አሉ። ግን ይሄኛው ከባድ የምላችሁ አለብኝ ብሎ ለመመስከር በጣም ከባድ ኃጢአት ነው አለ። ምንድን ነው ብመረምር ዝሙት ምናምን አልኩት። ዝሙትማ ትመሰክራለህ፣ ሄደህ 10 ሰው ይኖራል እንደዚህ ወደቀ ብለህ ታስባለህ። በቃ እንዲህ ያለብኝ ብለህ ትናገራለህ። ሰዎችም ደግሞ understand ያደርጓል ድካሙን ምንም ስላለ አይዞህ 6 ወር ቅጣው ምናምን ብለህ ቅጣት ያለው እንደውም ኃጢአት እኔ church ውስጥ full time ሳገለግል እንትን ነው 3 ወር 6 ወር አንድ ዓመት። ሌሎቹ ሲባል አይታወቁም ወላ ስንት ጊዜ እንደሚታገዱ። አንድ ሰው ግን አለኝ ቅናት ቢኖርበት confess ታደርጋላችሁ? ለማዲስ ተናገረ። ዛሬ በህይወቴ ራሴን መረመርኩና በጣም ምቀና ሰው ነኝ። እንዴት አሳፋሪ ኃጢአት ነው፣ አትናገሩትም። በጣም dangerous ነው። ደግሞ መጽሐፍ ቅዱስ ብዙ ስለ ቅናት ያወራል። ከዛ አይ እኔማ አልቀናም ምናምን አልኩት። ከዛ ቅናት ምን እንደሆነ አብረን ማንበብ ጀመር። Amazing። የዛን ሳምንት እንዴት ራሴን ፈትሼ ራሴን ተመልሼ ከወደቅኩበት ደግሞ ወይ ጉድ እኔ ቅናት የለብኝም ብዬ ለካስ ደግሞ ታች ብዙ ነገር ቀና ምን ሆኖ እንዳገኘው ታውቃላችሁ? የጸሎቴ ግማሹ የቅናት ጸሎት ነው። ጌታ ሆይ እኔ ግን አገልግዬ እንደዚህ ስንቶች እንዲህ የሆኑ እያል በልቤ እንትና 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 እያልኩ ለካ ጸልያለሁ። Envy ሁሌ ከዛ መጨረሻ ላይ እርስ በርስ ተነጋገርን። እውነተኛ ጓደኝነት ማለት ነው አለ። ከዚህ በኋላ አብሮ ማልቀስ አይደለም ተባባለ። በጣም ቀላል ነው። እሺ አብሮ ማልቀስ ይመጣና እሱ ችግሩ ይነግረኛል፣ አይዞህ ጌታ ይረዳል። ልክ መጥቶ ግን ዛሬ አንድ ነገር ልነግርህ ነው። ምንድን ነው? በቃ በጣም ተሳካልኝ እንትንም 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 ብሎ ሲነግረኝ ወደ ቤት ስሄድ እኔስ እያልኩ ነው የሚሄደው። ከሱ joy ጋር አብሮ መደሰት ነው ትልቅ quality ማለት። የእናንተን ሳትቆጥሩ ማለት ምን ያህል ህይወት እንደሚፈተሽ አንድ ማስረጃ ነው ማሳያችሁ። ምን ያህል በሰዎች ደስታ የኛ ባይሆን እንኳን የፈለጉትን ይሁን እልል ብለን በሰው ደስታ ውስጥ envy ማለት ግን እሱ ለእኛ ባልሆነው ነገር ሰው ጋር ባየነው ነገር የሆነ ስሜት መያዝ። ራሳችሁን ትመረምራላችሁ፣ ታውቁታላችሁ፣ ከዛ ትናዘዙታል። ይሄ አለብኝ። ለጌታ አትፍሩ። መቼስ ሰው ፊት አንዳንድ ጊዜ ይታፈራል፣ እውነት ነው። ጌታ ፊት ግን ከፈራን ብርሃን ነው። Already ያውቀዋል እኮ በነገራችን ላይ እሱ እኮ እንደምናደርገው የሚያውቀው። መናዘዝ አለብን። ምህረትን ግን ወይም ራሳችንን መፈተሻችንን ፍጹም የሚያደርገውን ኃይል ሲናገር እዚህ ጋር ኃጢአት የለብኝ መናዘዝ ምናምን ብቻ አይደለም። ዋናው ነገር ምን ተማምናችሁ ነው የምትናዘዙት? ምን ተማምናችሁ ነው ራሳችሁን የምትፈትሹት? የእግዚአብሔርን ምህረት ነው። ስለ መስዋዕቶቹ ይናገራል። ልክ ዳዊት እንደሚል እጠበኝ በድፍረት ማለት ከበረዶ ይልቅ ነጻለሁ። እየተጠራጠረ አይደለም። ካወቀው ከተናዘዘው confess ካረገ ማድረግ አልፈልግም እርዳኝ የሚለው stage ላይ ከደረሰ ሰው በኋላ መተማመን ያለበት በጌታ ምሕረት፣ በአጸላለዩ አይደለም፣ በእንባው ልክ አይደለም። አንዳንድ ጊዜ እንደዛ ሆናል። በጣም አልቅሼ በጉዳዩ ከጸለይኩኝ ነፍሴ ትንሽ ትነፍስ። አንዳንዴ እምባም ቢለኝና በጣም አዝኛለሁ፣ ግን ጌታ እባክህን ይቅር በለኝ ምናምን ብዬ ይቅር አላለኝም። የሆነ ምለካው ምህረቱን በእኔ መንከባለል ባጸላለይ አጀማመሬ አባ ብዬ በረሃብ ራሴን ምናምን። ጥሩ ምሳሌ ልንገራችሁ። የጠፋው ልጅ ሲመለስ መቼ ይቅር እንደተባለ ታውቃላችሁ? የጠፋው ልጅ ሲመለስ ወደ ቤቱ ምን ብሎ ነው የሄደው? አባቴን እንዲህ ይለዋለሁ። ለአንጀት የሚበላ ቃል እኮ ነው። እንደ ልጅ አልፈልግም፣ እንደ ባሪያ አድርገኝ።
ንግግር rehearse እያደረገ ነው መንገድ ላይ። ምን እለዋለሁ? ቆይ ልዘንፈል ሄጄ ዝርግፍ ልበል በፊቱ ማለት ይፈራላ። በጣም ነው የሚያስደንቀኝ የምህረትን concept እዛ ጋር ምን እንደሚለው ሳያውቅ አባትየው፣ ልጅየው እኮ መጥቶ የቀረኝ ሹራብ አለ ምናምን ሊለው ይችላል። የመጣው አባትየው ምን ያውቃል? ንስሐ እንደሚገባበት ምን ያውቃል? እንደውም ብር አለ ያልተሳሰብ ነው ምናምን ሊለው ቢሆንስ ገና ከሩቅ ሲያየው ከወንበሩ ተነሳ ይላል። የሚወደው አባት እዛ ጋ ባይኖር፣ ቢንፈራፈር ራሱን ቢዋጭር፣ ምህረት ማድረግ የሚችል አባት እዛ ጋ ባይኖር የትኛው ጸሎታችን ነው? እስቲ የትኛውንም ያውቃል እኮ እግዚአብሔር። እኔ ምርጫዬ ስትል ሌባ ቅድም ምንድን ነው የመረጥከው? አላውቅም። አሁን እንደወጣ እንደ ጴጥሮስ አላውቅም ማለት የምትለው የሚለኝ ነው የሚመስለኝ። ነገንም ስለሚያውቅ ማለት እኔማ እንደ ጴጥሮስ ስትፎክሩ እሱ ነገን ስለሚያውቅ አላየሁትም ብለን ስንት ቦታ እንደምንሸመጥጠው ስለሚያውቅ የሚተማመነው የእኛን ቃላቶች አይደለም፣ የእኛን አንድ እርምጃ ወደሱ መመለስ ብቻ ነው። ትቀበለኛለህ ነው። ምህረት እዚህ ጋር የሚቀበለን አካል ስላለ ነው ራሳችንን የምንፈትሸው። የሚያነጻን አካል ስላለ ነው። Already የተቀመጠ። ለምንድን ነው ሊቀ ካህናት የሆነው ኢየሱስ ክርስቶስ? እያንዳንዳችን ምን እንደምናደርግ ስለሚያውቅ እኮ ነው። እንደማንበቃ እኮ ስለሚያውቅ ፈትሹ ነው እንጂ የተባልነው ራስን አንጻ አልተባልንም። አይደል? የሚያነጻን አለ። እግዚአብሔር ይመስገን። እኛ ነን የምንፎክረው እንጂ እሱማ ready ሆኖ ማነህ ለእኔ ስትለው ሊቀ ካህን ነኝ ብሏል። ስለኛ ይማልድልናል ይላል። ይሄ ይማልድልናል የሚለው በእኛ ፈንታ ይቆምልናል። ለዚህ ነው ብንመለስ ደስ የሚለው አምላክ አለ። ራሳችንን መርምረን ልክ እንደ ሌላው ሰው አሁን ዛሬ እኔ አልነግራችሁም ኃጢአቴን ለምን ብዬ ነው የምነግራችሁ? አይዞ ጌታ ይባርክ ብላችሁ ይህን ሰውዬ ለ6 ወር ዴቭ ብትጋብዘው ኧረ በስመ አብ እሱ ጋር ግን already ተዘጋጅቶ ቢመለስ ብሎ የሚጠብቅ አምላክ ስላለ አንብቡት ምን እንደሚል። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። እግዚአብሔር ይመስገን። የታመነ trust የምታደርጉት ነው እግዚአብሔር፣ የምትጠራጠሩት አይደለም እግዚአብሔር። ለዚህ ነው ራሳችሁን መርምራችሁ በእግዚአብሔር ፊት እውነቴን ነው የምነግራችሁ። ይኸውላችሁ የጤናማም ሆነ የክርስትና ሕይወት የሚጀምረው ይሄ ነው። ሁል ጊዜ ነጽታችሁ ለመምጣት አትታገሉ፣ ለመንጻት ነው። ከነኮተት ነው እግዚአብሔር ጋር የምትቀርበው የምትደፋው። ይኸው እኔ ይሄ ነኝ እንዲህ ያሉት ይነሳል። ዙፋኑን ያመኑት ይነሳል። ቆይ እችን ነገር አስተካክዬ ለጌታ እችን ብዬ እችን ብዬ ምናምን አይደለም። ይኸው እግዚአብሔር በቃ እኔ ትዝ ይለኛል ድሮ ባካርጌ አሁን አለማድረጌ እግዚአብሔር ነው የሚያውቀው። አንድ ቀን አረኩታ እና የዛ ጊዜ ስጸልይ ሰይጣን ይመጣና ይከሰኛል። የእግዚአብሔርን ቃል አነብ ነበር እንደዛም ሆኜ ማለት ነው። አሁን አንተ ሰውነህ ጭራሽ የእግዚአብሔርን ቃል እንደው ዝም ብለህ እኮ በዛው ብትሄድ ይሻላል ምናምን። ግን በጣም ውስጤ በጣም ደግሞ ይፈልግ ነበር እና መጨረሻ ላይ ምን እንደምለው ታውቃላችሁ? በቃ ሲኦል ቢያስገባኝም ኢየሱስ ጌታ ነው እለዋለሁ መንገድ ላይ ቆሜ። በቃ ለዛ አይደለም ተወኝ ሰይጣን፣ አውቄያለሁ እሱ ህይወት እንደሆነ ያቀኛል። ደግሞ እነዚህን ሁሉ ክሶች አልፎ መምጣት አላችሁ። ጠበቃ እንዳላችሁ ስታውቁ ማለት የፈለገውን ያርገኝ፣ በረንዳም ያስቀምጠኝ። ከዚህ በኋላ somebody ለመሆን አይደለም በእግዚአብሔር ፊት የምፈልገው፣ እሱ ብቻ እንዲቀበለኝ እንዲያነጻኝ ነው የምፈልገው። እግዚአብሔር ደግሞ ሊያነጻ የታመነ ነው። እንደዚህ ይላል፣ ለእኛ ኃጢአት ብቻ ሳይሆን ለዓለም ሁሉ ኃጢአት የተሰዋ መስዋዕት አለ። ሊያጥበን የዓለምን ኃጢአት የሚያስወግድ ጌታ አለ። ስለዚህ ጤናማ ማድረግ ከፈለጋችሁ ራሳችሁን መርምሩ፣ ተናዘዙ፣ በምህረቱ ተማመኑ። አንድ ሰው እንደነገረኝ ደጋግሜ ብዙ ቦታ እለዋለሁ፣ ንስሐ ገብታችሁ የጌታን የምህረት ኃይል አለማመን ማለት ትልቁ ኃጢአት ነው። ደግሞ ደምህ አይበቃም፣ ይሄ ስራ አይበቃም፣ ሊቀ ካህኔ ብቁ አይደለም ማለት ነው። እንዳልነጻ የምታስቡ ከሆነ ከየትኛውም መንገዳችሁ ራሳችሁን እንዲህ የሚያደርግ ሰው ከጌታ ጋር ያለውን ህብረት በጤናማነት ይጠብቃል። ሁለተኛው ሐሳብ ምናልባትም እስከ 17 ተያያዥ አድርጌ ነው የማወራው። እየታዘዘ ይኖራል። ትእዛዞቹን ለመፈጸም እየታገለ ይኖራል እንበለው እንደዚህ። ጤናማ relationship ኣችንን የሚጠብቅልን የመታዘዝ ደግሞ ህይወት ነው። ከኛ የአፍ አምልኮ ብቻ ሳይሆን ደግሞ የመሰጠት የመታዘዝ ነገር ስለሚጠቅም ምን ይላል? ቃሉን ግን የሚጠብቅ ቁጥር 5 ቁጥር 3 ጀምሮ ላንብብ። ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን። ሌላም ክፍል ላይ ይላል አይደል? ብሉይ ኪዳን ላይ አባት ከሆንኩ መከበር የት አለ፣ መፈራት የት አለ ነው አይደል? ጌታ ኢየሱስም ብትወዱኝ ትእዛዛቴን ጠብቁ ይላል። ስለዚህ መታዘዝ ሕይወትንም ይናገራል። እንዴት መታዘዝ እንደምንችልም ይነግረናል። ከኛ እንዳልሆነ ግን መንገዱን ያሳየናል። እሱን ነው ከዚህ በኋላ የሚያወራው። ስለዚህ ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቅ። አውቄዋለሁ የሚል ሰው ትእዛዛቱን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባል። ታዘዙ የሚለን ቃል ዝቅ ብሎ ሲናገር በጣም ትልቅ እነዚህ የአይሁድ መምህራን የሚጭኑት አይነት ትእዛዞች አይደለም። ከመጀመሪያ የሰማችኋት ትእዛዝ ነች። በብሉይ ኪዳን ምን ብሏቸዋል? እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን በለው ውደደው፣ ባልንጀራህን ደግሞ እንደ ራስህ አድርገህ። እነዚህ ናቸው ጤናማ ክርስትና ላይ መቆማችንን የሚያሳዩት ወገኖች። አምልኳችን ጥሩ ቢሆንም፣ self claim የምናደርጋቸው ነገሮች ጥሩ ቢሆኑም፣ ሩጫዎቻችን፣ አገልግሎቶቻችን ምናምን እነዚህ ሁሉ ጥሩ ቢሆኑም እግዚአብሔርን እንወደዋለን ወይስ ሰዎችንስ እየወደድኩኝ ነው? ዮሐንስ በዚህ ነው የምታውቁት ጤናማ ነገር ላይ እንዳላችሁ። ወንድሞች ሆይ ከመጀመሪያ የነበረች አሮጌ ትእዛዝ ነው ማዛችሁ፣ እግዚአብሔርንና ሰውን መውደድ። ጉልበቱን ይናገራል፣ ልክ ዘዳግም ላይ እንደሚናገረው። ዘጸአት ላይ ብዙ ለመታዘዝ የሚያበቃንን ምክንያት አይናገርም፣ ትእዛዞቹን ብቻ ነው የሚነግረን። ዘጸአት ላይ ዘዳግም ጋር ይመጣና ፍቅር ነው እንድንታዘዝ የሚያደርገን፣ ግንኙነት አይደል ከጌታ ጋር። ስለዚህ የምትወዱትን አካል ደግሞ ማስደሰት ትፈልጋላችሁ። መታዘዝ ቀላል እንዲሆንልን ከፈለግን መውደድ አለብን። ወደህ የው ነው የሚባለው፣ ወደሽ ይው። እንዴት ቀላል ነው ለወደዳችሁት ሰው የሆነ ነገር መሆን አይደል? ከአእምሮ በላይ የሆኑ ነገሮች ታደርጋላችሁ። ከአእምሮ በላይ የሆነ መሰጠት ታሳያላችሁ። ብዙ risk ኦች ትወስዳላችሁ። ምንድነው ያንን ኃይል የፈጠረው? ፍቅር የሚባል ነገር። ስለዚህ ከእግዚአብሔር ጋር የሚኖረን ግንኙነት ፍቅር ሲሆን መታዘዝ ቀላል፣ የሚፈልገውን ነገር መስጠት ቀላል። እግዚአብሔር ደግሞ እማንችለውን ነገር አያዘንም። ሁሌ ልቤን የሚያሳርፈኝ ነገር ይሄ ነው። ከአቅማችን በላይ የሆነ ነገር አያዘንም። በኋላ እንዴት ሰውን መውደድ እንደምንችል ይነግረናል። ቀላል ነው። በቃልና በአንደበት ብቻ ሳይሆን ምናልባት ሶስተኛው ቀን ላይ ወይ ነገ የምናየው እንዴት ነው የምወደው ስትሉ በቃልና በአንደበት አይደለም፣ በተግባር መውደድ ነው። አለቀ። ይሄ feeling አይደለም። የጌታ ፍቅር እንማረዋለን። ልክ ራሳችሁን እንደ ራስ ውደድ ነው አይደል? ከራሱ ጋር ፍቅር የያዘው ሰው አታስቡም፣ አታገኙም አይደል? ወይም ወደ ሆስፒታል እንወስደዋለን። በራሱ ፍቅር ወይኔ እኔ እኮ ራሴን በመስታወት ማየት አልችልም፣ ይሁንም የወረኝ ነገር አለ ምናምን የሚል ካለ ወደ ጸሎት ክፍል ወደ psychiatry ነው የምንወስደው። ራስህን ግን ትወደዋለህ። በምንድን ነው የምትገልጽ? ቅባት ትቀባዋለህ፣ ጸጉሩን ታበጥርለታለህ፣ ምግብ ታበለዋለህ። በተግባሬ ነው የማውቀው። ሰዎችን ስትወዱ በቃ እምባዬ ግጥም ይላል ላትል ትችላለህ። አንዳንድ የሚያናድድ ሰው አለ፣ አንዳንድ ብዙ ስሜቶቻችን የሚል ግን ለዚህ ነው ጌታ ኢየሱስም ሲናገር ግን ፍቅራችሁ በተግባር ይሁን ሲል ፍቅራችንን የሚያወራው በተግባር ነው። እሱን በደንብ እናየዋለን በኋላ ሙሉውን እሱን ስለሚያወራ በፍቅር ስንመላለስ ነው እግዚአብሔርን ማወቃችን። ወንድሞቻችንን እህቶቻችንን መውደድ ስንችል በብርሃን እንዳለን እናውቃለን። ብዙ ግራ አትጋቡ። ክርስቲያን ነኝ አይደለሁም የሚለው ምን ያህል ክርስቲያን ነኝ? ሰው ግን እወዳለሁ። የሰው ጉዳይ የኔ ጉዳይ እየሆነ ነው የምኖረው። የባልንጀሮቼ ጋር መሆን የእነሱ ህይወት concern እያደረገኝ ነው የምኖረው። የሚጠፉት እያሳዘነኝ ነው የምኖረው። ለሰዎች care አደርጋለሁ ወይ? ያ ነው የእኔ መሆናችሁን በዚህ ያውቋቸዋል፣ በፍቅራችሁ ያውቋቸዋል እንደሚለው። ለእግዚአብሔር ያለንን ፍቅር ግን የሚለካ ነገር አለ። እሱን ያወራል። እሱን አውርቻችሁ ይጨርሳል። ከሰው ጋር ባለን ነገር ብዙ ስለሚያወራ በሌሎቹ ቁጥሮች ይመጣል። ቁጥር 17 16 ላይ ይመጣና ለእግዚአብሔር ያለንን ፍቅር check የምናደርግበትን ነገር ይነግረናል። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ ግን ለዘላለም ይኖራል። እግዚአብሔርን መውደዳችንና አለመውደዳችንን የሚያሳብቁብን ነገሮች አሉ። ፍቅር replaceable ነው፣ የሚተካ ነው። ልክ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደሚለው በመጨረሻው ዘመን ሰዎች ከእግዚአብሔር ይልቅ ምንን የሚወዱ ይሆናሉ? ተድላን የሚወዱ ይሆናሉ። ገንዘብን የሚወዱ ይሆናሉ። እግዚአብሔርን replace የሚያደርግብን ነገር አለ ወይ ነው ቀላል simple question። Passion ኣችንን የሚጋራን ነገር አለ ወይ? እዚህ ጋር ዓለምን ነው የሚለው። ዓለምን መውደድና እግዚአብሔርን መውደድ at the same time አይቻልም። የፍቅር ግንኙነት ስለሆነ ከእግዚአብሔር ጋር ያለ ከሁለት ሰው ጋር ፍቅር ሊይዘን የሚችል አይመስለኝም አይደል? የፍቅር relationship ላይ አሁንም እሱንም ወደ psychiatry ወይ ወደ ጸሎት ቤት ነው የምንወስድ። ሁለቱንም እኩል ነው የምወዳቸው ብሎ ግራ ገባኝ እግዚአብሔር ስጸልይልኝ ምናምን የሚል ያለ አይመስልም። አንድ ነገር በአንድ ይተካል። እግዚአብሔርን የሚወድ ሰው automatically ዓለምን ይጠላል። ይጠላል ማለት በዚች ዓለም ምንም ነገር ይሄ ሉሉን አንመላለስበትም አይደለም። Define ተደርጓል። እዚህ ጋር መመሪያው የህይወት መመሪያው የስጋ ምኞቱን እየፈጸመ አይደለም የሚኖረው፣ እሱን indulge እያደረገ አይደለም የሚኖረው። ከተነሳንበት እዚህ ላቸው እነሱ ስጋን ዓለምን የሚሉት ለራሳችሁ እያመቻቻችሁ ነው። የእግዚአብሔር ፍቅር በእናንተ ውስጥ የለም ነው። ስለዚህ prioritize የሚያደርገው የሚያስቀድመው ስጋው የሚያምረውን ነገር አይደለም። ለዚህ ነው ጳውሎስ ስጋዬን እየጎሸምኩኝ እያስገዛሁት እሸለም ዘንድ እሮጣለሁ የሚለው። የስጋ አምሮት፣ የአይን አምሮት፣ የኑሮ ትምክህት በዛኛው ትርጉም ወይም በገንዘብ መመካት ናቸው ይላል። ከዘፍጥረት ጀምሮ ኃጢአቶችን በሙሉ ከዚያ አይዘሉም። በነገራችን ላይ ኃጢአት የሚባለው ነገር ማየት አለበት፣ ምኞት አለበት፣ ትምክህት አለበት። እሱ ውስጥ አዳም እና ሔዋንን ሔዋን አየችው፣ ለመብል ለሰውነት አሪፍ እንደሆነ ተሰማት። ለእሷ selfish desire አለበት፣ በአይን መማረክ አለበት፣ ውበት ማለት ነው። መማረክ ጀመረ። የመጀመሪያው ኃጢአት የሚጀምረው ከዛ ስለሆነ በጆሮአችሁ መጀመሪያ ይመጣና ስለ businessman ኦች ህይወት፣ ቅምጥል life በዚህ በዛ ሲሰብካችሁ ሲሰብካችሁ የሚኖሩት ኑሮ አይናችሁ ሲሞላው ሲሞላው desire ይመጣል። ቤትም ብዬ ይህንን ገንዘብ አገኛለሁ ስትል የዛ ጊዜ በምትሰሙት በምታዩት ነው። ግን ሁል ጊዜ የምንፈተንበት ሁላችንም ሔዋንም መጀመሪያ አየችው ምን ያህል አሪፍ እንደሆነ፣ ምን ያህል ያ ነገር ብታረገው እንዴት እንደሚያስደስት፣ ለስጋም ለመብላትም አሪፍ እንደሆነ አየች፣ ወሰደችና በላች። ምዕራፍ 6 ላይ ስትሄዱ የእግዚአብሔር ልጆች የሴት ልጆች አዩዋቸው፣ ከማየት ጋር ተመኟቸው፣ ወሰዷቸው። እዚህ እያንዳንዱ ፈተናዎቻችን እዚህ ጋር ነው ማለት ነው። ዓለም ስትባል የምትሰብከን ነገሮች አሉ አይደል? እግዚአብሔርን ጣል እንድናደርግና እያንዳንዷን ቀናችንን እንድንሮጥ የሚያደርጉን ነገሮች አሉ። በአንድ ጎኑ ወይ የኑሮ ትምክህት ነው፣ somebody ለመባል ማለት ነው። እዚህ ዓለም ላይ ለምንድነው ገንዘብ የምታሳድደው? ሰውን ሳያደርገው እቁብ ነው ማለት የጀመርክ ጊዜ ማለት ነው። ሰውነትን ባለ ገንዘብ መለካት ከጀመር ተሸንፈሃል በዓለም ማለት ነው። እዛ circle ውስጥ አትፈልጉት ገንዘብን አታክብሩት እያልኩ አይደለም። እንደውም ከምትወዱት በጣም ብታከብሩት ይሻለኛል። እኔ ገንዘብ የሚያከብሩትን ያከብራል። እኔ ገንዘብን አክብሩ ብል ነው የሚቀለኝ። አትውደዱት። ከወደዳችሁ ጠላልፎ ነው የሚጥላችሁ። ስታሳድዱ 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 እናንተም ሳትኖሩበት ድንገት ዓለምን በውስጡም ያሉት ያልፋሉ። ገንዘብም ያከብር ሰው ትላለህ። ካገኘ ከዙ ብዙ ትምህርት ነው የምትማረው። Respect፣ አንድ ብርን ስታከብራት ነው ሁለት ብር። ይሄ መጽሐፍ ቅዱሳዊ ትምህርት ነው። ገንዘብን አክብሩ ግን አትውደዱ። ግን ሁሉን ዓለምን የምታዩበት ነገር እሱን ብቻ እያረጋችሁ አትኑሩ ነው። የኑሮ ትምክህት ውስጥ መመረቅ፣ ስልጣን መያዝ፣ መሾም፣ ፓስተር መሆን፣ እነዚህ ምኞቶች አሉ፣ አብረው ናቸው። እንደዚህ ካልሆንኩማ እያላችሁ የምትኖሩለት የምትሟሟቱለት ነገር ማለት ነው የኑሮ ትምክህት የሚል። እነዚህ ነገሮች ካላስቀደማችሁ እግዚአብሔርን ትወዱታላችሁ ማለት ነው።
የመጀመሪያው እግዚአብሔር የሌለው ሰው የለም፣ ወይም አምላክ የሌለው ሰው የለም። አምላክ ነው የምንመርጠው እንጂ አለማምለክ አይቻልም። ሰው እግዚአብሔርን ካላመለከ የሆነ ነገር ይሄ የሚኖርለት ነገር ማለት ነው፣ የመኖር ትርጉሙን የሚቀርጽለት ነገር። ስለዚህ እግዚአብሔርን አለመውደዳችን የምናውቀው ጣዖት የሚለው ይሄንን ነው። ጣዖት የሆነ ነገር አለ ወይ በሕይወታችን ላይ እንዲነካብን ማንፈልገው፣ ውበታችንን እንዲወስድ የምንፈልገው፣ ጊዜያችንን እንዲወስድ የምንፈልገው፣ እድሜያችንን እንዲወስድ የምንፈልገው፣ ጥበባችንን እንዲወስድ የምንፈልገው፣ የመኖርን ትርጉም የምንቀርጽበት ነገር ፋሽን ሊሆን ይችላል። እናንተ ዘርዝሯቸው እነዛ ነገሮች እና ወደን ጌታንም መውደድ አይቻልም። ትዝ ይላችኋል፣ ያ ሰው ኢየሱስን ሊከተለው መጣና ምን ላድርግ እስቲ የትኛዋን ትእዛዝ ነው የምታዘኝ? ያለን ሁሉ የመጀመሪያውን ሁሉን ከልጅነት ጀምሮ ሕጎችን ፈጽመ፣ ወጣት ነበር ሀብታምም ነበር ይላል። ሁሉን ሕጎች ፈጽመ ሕጎችን ፈጽመ አለ። ምን ላድርግ ለመዳን መንግስትም ለመውረስ ሲለው ሕጎችን ፈጽመ አለ። ከልጅነት ጀምሮ ፈጽም ያለው ሲለው የመጀመሪያውን ሕግ እንዳልፈጸመ ሊያሳየው እሺ ያለህን ሽጥና ለድሆች ሰጥተህ ተከተለኝ ሲለው እጅግ ብዙ ንብረት ስለነበረው እያዘነ ጥሎት ሄደ ይላል። ኢየሱስም ቻው ቻው ብሎት ሄደ። ይሄ ሰው ኢየሱስንም ይዞ ገንዘብንም ይዞ መቀጠል ነው የፈለገው። ትረዱኛላችሁ መቼስ ለጌታ ብላችሁ ልታጡት የማትፈልጉት ነገር ካለ ያ እሱን ጌታን በልጧል ማለት ነው። ከጌታ በፊት ቅድሚያ መጀመሪያ የምታስመክቱት እንዲህ ብላችሁ የምትሰጡት ነገር ማለት ነው። ይሄን ከሚነካብኝ ብላችሁ ሰውነቶቻችን ላይ ራሱ እኮ የምናበላልጠው ነገር አለ። የሆነ ቦታዎች ላይ ዘለን አደጋ ሲመጣ መጽሐፍ ቅዱስ ይላል በነገራችን ላይ ምዕራፍ 12 ላይ አንደኛው ቆሮንቶስ ምዕራፍ 12 አንዳንድ ብልቶቻችንን አብልጠን ነው protect የምናደርጋቸው ይላል። ደካማ የሆኑት ስለሆኑ። አንድ ጊዜ መንገድ ላይ አብረን እየሄድን ሚስቴ ውሻ መጣና እብድም ያህል ውሻ ነው በቃ እኔን የሚያክል ይቅርታ እብድ የሚለውን ቃል ትልቅ ውሻ ነው። በዚህ ጋር ሲመጣ ምንም አይባላ እኮ ነው። በዚህ ጋር ሲመጣ እኔን እያስቀደመች፣ ወደዚህ ሲዞር ወደ እኔን እያስቀደመች፣ በቃ የዛ ቀን ነው ያወቅኩት ይህች ሴት አትወደኝም ያልኩት። ከእሷ ነፍስ በቃ ይበላ ነው በቃ ወንድሜ በዚህ በዚህ እያደረገ የምታጋልጡት ነገር ማለት ነው። ጌታ ከሆነ ልጣው እሱንና ይችን preserve ላርጋት፣ ይችን እንደው በጣም practical ላርገው። እግዚአብሔርን አስትቶ የሚመጣ ክብር ቢመጣ ምንድን ነው የምታደርጉት? እግዚአብሔር የምትወዱትን ነገር ቢጠይቃችሁስ? እግዚአብሔር በጣም ጨካኝ ነው። By the way በራሱ he's gentle ዋጋውን ስለሚያውቅ ዋጋዬን ባቅ ኖሮ እኔ ይህችን ሴት ከዛ ቀን ጀምሮ አላገባሽም ብዬ ነበር መሄድ። ገና date እያደረግን ነበር። ግን የሌላ ሰው ስለማላቅ ፍቅርም ይዞኛል ዝም ብዬ ገባሁ። ይህም ቀልድ ነው በነገራችን። ግን እግዚአብሔር gentle ነው። ዋጋውን ስለሚያውቅ ኧረ እባክህ ልጄ ወይ ምናምን አይልም አይደል? ራሱን ይገልጻል። ከገንዘብ አትበልጥብኝም ካልከው ግን እየተለማመጠን አይቆይም። ከአንድ ወንድ ከአንዲት ሴት አትበልጥም ካላችሁት እና test ያደርገናል። እግዚአብሔር ፈታኝ አምላክ ነው። ፍቅሩን በምንድን ነው test የሚያደርገው? አብርሃም በጣም ጥሩ ምሳሌያችን። አንድ ልጅ ባለቀ ሰዓት ያውም እሱ ነው የሰጠው። ስጦታውን ሰጠውና ከስጦታው እኔ እበልጣለሁ ስጦታው ይበልጣል የሚለውን ለመፈተን ልጅህን ሰዋልኝ። የ3 ቀን መንገድ ሄዶ ልጁን እንደሚሰዋለት አረጋገጠ አብርሃም። ከሱ እንደማይበልጥ ከሰጪው እንደማይበልጥ አወቀ። ያኔ ነው መሀል ላይ መጣው። በእርግጥ አወቅኩ እንደምትፈራኝ እንደምታውቅ። የሚፈተን ፍቅር አለን ወይ ነው እውነት ትክክለኛ ግንኙነት ላይ መሆናችንን የምናውቀው በዚህ ነው። እንደዚህ አይነት serious የሆኑ የደቀ መዝሙር ነገሮች ከተማርን በጣም ቆይተናል። እኔ ራሱ ከሰማኋቸው ድሮ ሰዎች ጌታን ሲከተሉ የሆነ ነገር አጥተው ነው። በእርግጥ ከዚህ ዓለም የምታጡት ነገር አለ። ጳውሎስ ለጢሞቴዎስ እንደሚለው እግዚአብሔርን እየመሰለ ሊኖር የሚወድ በሙሉ ይሰደዳል። ምን ማለት ነው? በቃ በቀላሉ የምትሄዱት ነገር አይሆንም። No የምትሉት ነገር ይበዛል። ለጌታ ብላችሁ የምትተዉት ነገር ይበዛል። ጤናማ መንገድ ላይ መሆናችሁ የምታውቁት በዚህ ነው። ጌታም እንዳለኝ እያታለልኩ ራሴን ብዙ ነገሮችም እየስከተልኩ እየጎተትኩ እየተሸከምኩ እየሄድኩ ከሆነ ራሳችሁን አታታሉ። ጤናማ መንገድ ላይ አይደላችሁ። ብዙ ጀግና ሰዎች እዚህ ቤት እንደሚኖሩ አምናለሁ፣ ከኔም በላይ።
መስሪያ ቤት ውስጥ ሙስና የማትቀበሉ ልትኖሩ ትችላላችሁ። ጌታን ከማወቃችሁ የተነሳ የእግዚአብሔርን ፈቃድ ለማድረግ እምቢ የምትሉት፣ በውበታችሁ ዓለም ላይ ያልተጠቀማችሁ፣ አለፈብሽ እኮ እንደው ይህን ፀጉርሽን ሳበትኝም ንስንስ ሳትልበት፣ ይህን ቁመናህን ስንት ሴቶች ሳታስከትልበት ኧረ የሚልህ ድምፅ ማት እያለ እምቢ ብለህ ወጣትነትን church ስትመጣ it's something የሆነ ነገር ስለገባችሁ ነው። ግን በቂ አይደለም። እስከ መጨረሻው እያዘናችሁ ነው። ግን መሆን የለበት። እኔ ለጌታ ብዬ እኮ ነው እንጂ የ church ውስጥ እኮ እያላችሁ እንዳይሆን፣ ደስ እያላችሁ ልክ ይሄ ቤት ውስጥ የሆነው የጠፋው ልጅ አለ፣ እሱን እንዳትሆኑሽ። አልገባውም ከአባት ጋር የመሆን ክብር። ሁሌ keyboard እየተጫወትኩ church ውስጥ የሚያየኝ ሰው የለም። ሁሌ ስብሰባ ነው፣ ሁሌ ህብረት ነው፣ ሁሌ ጸሎት ነው ምናምን። ያኛው ውጭ ወጥቶ ቀምሶት ዋጋው ገብቶት ነው የመጣው። ይሄኛውም ግን ውስጥ ሆኖ ጠፍቷል። ክብሩ አልታወቀውም። ከእግዚአብሔር ጋር ከአባት ፍቅር ጋር መቆየትም እዚህ ልክ እንደ ጀግና ነው ስትሰዉት ስትሞቱለት። ጳውሎስ እንደዛ እኮ ነው ያለው። የጳውሎስ ፍቅር እጅግ አስደናቂ ነው። የገባው ዓላማ እጅግ አስደናቂ ነው። እነዚህ ነገሮች በሙሉ ክርስቶስን ከማወቅ ታላቅነት ጋር ሳነጻጽር እንደ ጉድፍ እቆጥራቸዋለሁ። የተወለት ነገር አለ ለጌታ። እያዘንኩ አይደለም ይሄንን ማደርገው የለም። ጭራሽ በሞትለት በሞቱ እንድመስለው ደግሞ የፍቅሬ ጥግ እዛ ነው። ነፍሴን እንኳን ብሰጠው ነፍሱን የሚሰጥ ሰው የተዘጋጀ ሰው ምን መስጠት ይከብደዋል? ብሰጠው ራሱ እና እንደ ጳውሎስ መልእክት ቢመጣላችሁስ? Mission እሄድለታለሁ ለጌታ፣ እንደውም እነሳለሁ እዚህ ወደ ጎንደር አካባቢ ወይ ወደ ምን እሄዳለሁ ስትሉ አንድ መገለጥ ማታ ልጄ እፈልግሻለሁ ብሎ አንድ ነቢይ ትቀጠቀጫለሽ፣ እንትን ትሆናለህ፣ ትሞታለህ፣ ትቀጠቀጣለህ ምናምን ቢላችሁ ምንድን ነው የምትሉት? አይ ጌታ ከአንበሳ መንጋጋ አዳነኝ ብለን የምስጋና ፕሮግራም ነው የማዘጋጅ፣ አልሄድም። የዚህ ቀበቶ ባለቤት እጅጉን ትልቅ መከራ ይገጥመዋል። እኔ ድሮ ልጅ እያለሁ በጣም የሆነ passion ነበረኝ ወደ አረብ ሀገሮች ሄዶ ወንጌልን መስበክ። ልጅ እያለሁ ነው ያልኩት። የሆኑ ቪዲዮዎች አሳዩኝና በቃ ከዛ በኋላ አሁን አረብ ሀገር ሄዶ መነገድ ነው መሰለኝ የምፈልገው። ወንጌልን በልዩ ልዩ መንገድ መስራት አይቻልም እንዴ? እንዴ ይቻላል እኮ የሚሉት ወገን እየሆንኩኝ ነው። ጳውሎስ ልክ እንደዛ ነው። አረብ ሀገር ሄዶ እንደ መስበክ ኢየሱስ ያድናል ብለም መርካቶ በር ላይ አንዋር መስጊድ ጋር ተናገር ልትናገር አቀድክ እና መገለጥ መጣ። ትቀጠቀጣለህ ምናምን በቃ እንቅጩን የዚህ ቀበቶ ባለቤት ተብሎ ሰውዬው ሁሉ ሳይ ጳውሎስ መሆኑን ቢያውቅሽ መጣና ጳውሎስ እባክህ አርፈህ ተቀመጥ፣ ይኸው ጌታ ዛሬ መቼ አዋቂ አይደል አዳኝ አይደል ምናምን ምናምን ብሎ ሲነግሩት ይሄ ነው እንደሚገርማችሁ እኔ ለመሞት ለሱ የተዘጋጀሁ ነኝ። መገለጥ የማያስቆመው ሰው ነው። ይሄ እውነቱን ነው። በሃይማኖት ነገር አብድሃል አሉት። ጳውሎስ አብዷል በጌታ ነገር። ወይ ጳውሎስ ልክ አይደለም፣ ወይ እኛ ልክ አይደለንም። ክርስትናችን ወጣቶች ክርስትናን እንደ ፋሽን ከሆነ የያዛችሁት ማለት ጄሲን Jesus ዬ እያለንም እዚህም spotlight አይበራባታል፣ church ም ነው Jesus ትላለች። ይህን ያህል በጣም ቀላል አይመስለኝም አይደል? ኢየሱስ ያለ ሰው የሚመስለው ነገር አለ፣ የሚተወው ነገር አለ። እና ለእሱ ተዘጋጁ ጤናማነቱን ለመጠበቅ።